አምስት ከፍተኛ የመንግስት አመራሮች ስልጣንን ለመልቀቅ ዝግጁ መሆናቸውን ገለጹ። ከሰሞኑ በደቡብ ክልል ሐዋሳና ወላይታ ሶዶ ግጭት ተከስቶ ነበር። በዚህም የሰው ሕይወት አልፏል። በንብረትና በአካል ላይ ጉዳት ደርሷል። የመፍትሄው አካል ለመሆንም አምስት ዋና ዋና የዞን አመራሮች የመንግስትን ስልጣን ለመልቀቅ ዝግጁ መሆናቸውን ገልጸዋል። ከስልጣን የሚለቁትም የወላይታ ሶዶ ዞን ዋናና ምክትል አስተዳዳሪዎች፣ የድርጅት ቅርንጫፍ ጽሕፈት ቤት ኃላፊና ሌሎች ሁለት ከፍተኛ አመራሮች ናቸው። ይህንን ያረጋገጡልን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሰለሞን ኃይሉ ናቸው። ስልጣንን ለመልቀቅ የተዘጋጁትም ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ግጭት በተከሰቱባቸው አካባቢዎች ያሉ አመራሮች ለሰላም መስፈን የመፍትሄ አካል እንዲሆኑ የሰጡትን ማሳሰቢያ ተከትሎ ነው። የአመራሮቹ ስልጣንን እንልቀቅ ጥያቄ ተቀባይነት የሚኖረውም የድርጅቱንና የመንግስትን አሰራር ተከትሎ መሆኑ ተገልጿል።
ሲዳማና የወላይታ የሀገር ሽማግሌዎች የተለያዩ ተግባራትን እያከናወኑ ነው። የሀገር ሽማግሌዎቹ ችግሩ በታየባቸው ቀበሌያት በመንቀሳቀስም ከህብረተሰቡ ጋር መወያየት ጀምረዋል። ሚካኤል ገዙ።
ሐዋሳ ከቀናት በፊት ተከስቶ የነበረው ግጭት ለበርካቶች ከቀያቸው መፈናቀል፣ ለሞትና ለንብረት መውደምም ምክንያት ሆኗል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ችግሩን ለማስቆም በሐዋሳ ተገኝተው ከአካባቢው ነዋሪዎች ጋር ውይይት ማድረግን ተከትሎ በሰጡት መመሪያ መሰረት የአገር ሽማግሌዎች ሰላም ማውረድ በሚቻልበት ዙሪያ እየሰሩ ሲሆን በሁኔታው ማዘናቸውን ገልጸዋል።
Ayino dayiro umo duqqe diayirraasi, Sidaama wosinchu diayirraasi.
የሲዳማ ብሔር እንግዳ ተወዳጅ ነው። እንግዳን ይወዳል፣ ያከብራል።
Agureenna gobba wo'manti galtinola ninkera Hawaasi giddo ayirrinke duqqine gashshi'ne ta boota une base uneenna ledonke heedhaa mannaati.
ወላይታም እንደ ሌላው ብሔር ከኛ ጋር ቦታ ሰጥተናቸው ቤት ሰርቶ ከኛ ጋር የሚኖሩ ናቸው።
Techo barru adagaati.
ዛሬ የቀን ድንገት ነው።
በዚህ ህዝብ ላይ፣ በዚህ ሰላም ላይ የሚነሳውን ኃይል እኛ አሁን በዚህ ያለው እናወግዛለን፣ እንቃወማለን። ስለዚህ በዚህ ላይ ያሉትን ልጆቻችንም አካባቢ ያሉትን ልጆቻችንም እንመክራለን።
የአገር ሽማግሌዎቹ ችግሩ በታዩባቸው ቀበሌያት በመገኘትም ከህብረተሰቡ ጋር መምከር ጀምረዋል። በተወሰኑ የግል ዓላማ ባላቸው አካላት የተፈጠረና የትኛውንም ህዝብ የማይወክል በመሆኑ ለመፍትሄው እንሰራለንም ብለዋል።
ሲዳማ ከወላይታ ጋር ከጥንት ጀምሮ የዛሬ አይደለም፣ የኢህአዴግ ዘመንም አይደለም፣ የኃይለ ሥላሴ የደርግም አይደለም፣ ከምኒልክም በፊት አብረው የሚኖር ህዝብ ነው፣ ጎሳ ነው። በዚህ ጎሳ መካከል በዚህ አሁን ግጭቱ እንደመጣው እንዴት ነው? ሁለቱን ጎሳ አይደለም አገሪቱንም ወደሚያበጣብጥ ደረጃ የደረሰ ስለሆነ ያንን ነገር ምን እናድርግ፣ እንዲህ እንዲያርገን መንቀል ማስተካከል እንችላለን ብሎ የሲዳማ ሽማግሌ ካለው ባህል የተነሳ ይህንን በቀላሉ ማስተካከል ይችላል።
አብረን ተገናኝተን ህዝቡ እንዲረጋጋ፣ በአሁኑ ጊዜ ህዝቡ እንዲረጋጋ፣ ወደፊት ይሄ እንደማይቀጥል ዘለቄታ መፍትሄ እንደምንሰጥ፣ ህዝቡ ይህንን አምቶ በየቦታው ተረጋግቶ እንዲቀመጥ ከትላንትና ጀምሮ ስራዎች እየተሰሩ ነው።
በቀጣይም ተፈናቃዮቹ ወደ ቀድሞ ቦታቸው እንዲመለሱ በሚደረገው ጥረት ውስጥም የድርሻቸውን እንደሚወጡ የአገር ሽማግሌዎቹ ተናግረዋል።
ያለፈው አልፏል። የሞተው ሞቷል፣ አይመለስም። የፈሰሰ ውሃ አይታፈስም። ስለዚህ የተጎዳውን ማቋቋም፣ የተቃጠለውን ቤት እንደገና መልሶ መስራት፣ የተጎዱት ነገሮች ምንድናቸው፣ ችግራቸው ምንድነው ብሎ መድረስ፣ ፍቅር ማሳየት፣ መመለስ፣ በሁለቱም በኩል በጋራ ሆነን ልንሰራ ይገባል።
Kaa'lammeemmo, mine afi'nora mininsara qolleemmo, mine hooginoha kayinni kaa'lamma mangiste kaa'lantu deerrinni ninkeno kaa'lammeemmo.
ቤት ያላቸው ወደ ቤታቸው እንዲገቡ እየተነጋገርን እየተወያየንበት ነው። ወደ ቤታቸው ይመለሳሉ። ቤት የሌላቸውም እንደ ሁኔታው ከመንግስት ጎን ሆነን የሚደረግላቸው ድጋፍ እያደረግን ወደ ቀድሞ ሁኔታቸው እንዲመለሱ እናደርጋለን።
በክልሉ የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት ከተማ አደረጃጀትና የፖለቲካ ዘርፍ ኃላፊ አቶ አብርሃም አርሻሎ ተፈናቃዮቹ ወደ መደበኛ ሕይወታቸው እንዲመለሱ እየተሰራ መሆኑን ገልጸው መንግስት ተፈናቃዮቹን ለማቋቋም አስፈላጊውን ድጋፍ ሁሉ ያደርጋልም ብለዋል።
መንግስት ሙሉ በሙሉ የጠፋውን ንብረት ለዜጎቹ ካሳ መክፈል እስከ መክፈል ድረስ ማቋቋም መንግስት መልሶ የማቋቋም ስራ ለመስራት የጠፋባቸውን ንብረት ለመካስ ልየታ ስራ እየተሰራ ነው ያለው። ማን ከተከራየበት ወጣ፣ ማን ከራሱ ቤት ንብረቱ ጠፍቶበታል፣ በዚህ መንገድ እየተለየ ነው ያለው።
በከተማዋ በባለፉት ጥቂት ቀናት ይታይ የነበረው ድባብ እየተቀየረ የንግድ ቤቶች፣ የትራንስፖርትና ሌሎችም አገልግሎት ሰጪ ተቋማት ወደ መደበኛ እንቅስቃሴያቸው መግባት ጀምረዋል።
የአርበኞች ግንቦት 7 ባወጣው መግለጫ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን የሰላም ሀሳብ እንደሚቀበልና ለተግባራዊነቱም የበኩሉን እንደሚያደርግ አስታወቀ። የሕዝብ ተወካዮች ምክር ቤት ለእረፍት ከመበተኑ በፊት የምህረት አዋጁን ያጸድቃል ተብሎ እንደሚጠበቅ የፌዴራል ጠቅላይ አቃቤ ሕግ ገለጸ። ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ ለኢቲቪ እንደገለጹት በሚኒስትሮች ምክር ቤት ተመክሮበት ወደ ፓርላማው የተላከው አዋጅ በቀጣዮቹ ቀናት በፓርላማ ይጸድቃል ብለው እንደሚጠብቁና እሱን ተከትሎ ተቋማቸው አዲስ አዋጅ እንደሚያዘጋጅ ገልጸዋል። አዲሱ አዋጅ በፓርላማ በሽብርተኝነት የተፈረጁ ግለሰቦችና ድርጅቶች ምህረት እንዲደረግላቸው የሚጠይቅ እንደሚሆንም አስታውቀዋል። እንዲህ አይነት ሕግ መዘጋጀቱ በሀገሪቱ የለውጥ ጉዞ ውስጥ ለመሳተፍ ፍላጎት እያሳዩ ያሉና በፓርላማው በሽብርተኝነት የተፈረጁ እንደ ግንቦት 7 ያሉ ድርጅቶች ወደ ሀገራቸው ገብተው ሰላማዊ የፖለቲካ ትግል እንዲያደርጉ በር ይከፍታል ብለዋል። ሪፖርተራችን ጥላሁን ካሳን የዘገበው። በደቡብ ሱዳን አለመረጋጋት ምክንያት ለ2 ዓመታት ተለያይተው የነበሩት የሀገሪቱ ፕሬዝዳንት ሳልቫኪር ማያርዲትና ምክትላቸው የነበሩት ዶክተር ሪክ ማቻር በአዲስ አበባ ፊት ለፊት ተገናኙ። በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በስደት ከነበሩበት ከደቡብ አፍሪካ አዲስ አበባ የገቡት ዶክተር ሪክ ማቻርና የሀገሪቱ ፕሬዝዳንት ሳልቫኪር የሰላም ድርድሩን ውጤታማ ለማድረግ ፊት ለፊት ተገናኝተዋል። ሁለቱ መሪዎች ፊት ለፊት የተገናኙት የኢጋድ ስብሰባ ከመካሄዱ በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ አደራዳሪነት ነው። ለረዥም ጊዜ የቆየውን የደቡብ ሱዳን ቀውስ ለመፍታት ኢትዮጵያ ከፍተኛ ጥረት እያደረገች መሆኑ ይታወቃል። ኢትዮጵያ በኢጋድ ያላትን ተሰሚነት በመጠቀም በደቡብ ሱዳንና ምስራቅ አፍሪካ መረጋጋት እንዲኖር ከፍተኛ ጥረት እያደረገች መሆኑን ዘገባዎች ያስረዳሉ። የደቡብ ሱዳን የእርስ በርስ ግጭት ከተጀመረ ጀምሮ በርካታ የሀገሪቱ ዜጎች ሀገራቸውን ጥለው የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን አጥተዋል። በሁለቱ ተቀናቃኝ ኃይሎች የሚደረገውን ግጭት ለማስቆም በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው ዲፕሎማሲያዊ ጥረት ለሰላም ወዳድ ሕዝቦች ከፍተኛ ዋጋ እንዳለው መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። 63ኛው የኢጋድ የሚኒስትሮች ምክር ቤት ስብሰባ በአዲስ አበባ እየተካሄደ ነው። በዚህ ስብሰባው ምክር ቤቱ ደቡብ ሱዳንን በተመለከተ በባለፈው ስብሰባ ያሳለፋቸውን ውሳኔዎች አተገባበር ይመረምራል። ኢጋድ ያዘጋጀው የሰላም ፍኖተ ካርታ በሳልቫኪርና በሪክ ማቻር መካከል የሚኖረውን የስልጣን ክፍፍል፣ የሀገሪቱ የደህንነት ተቋም አደረጃጀት፣ የሴቶች ተሳትፎ በሀገሪቱ ፖለቲካ የሚያድግበትና ዘላቂ ሰላም የሚሰፍንበትን መንገድ የሚያመላክት ነው። የኢጋድ የሰላም ሀሳብ የአባል ሀገራቱ መሪዎችና ተቀናቃኞች ሳልቫኪርና ሪክ ማቻር በተገኙበት ውይይት ከተደረገበት በኋላ ይጸድቃል ተብሎ ይጠበቃል። ይህም ለደቡብ ሱዳን ዘላቂ ሰላም ወሳኝ ምዕራፍ ይሆናል።